የአረንጓዴ አሻራና የተፋሰስ ልማትን አቀናጅቶ በመተግበር በተፈጥሮ ሀብት ልማት አርአያነት ያለው ውጤት እየተመዘገበ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ2017 ዓመተ ምህረት ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄን በሳይንስ ሙዚየም በይፋ አስጀምረዋል። በአይነቱ የመጀመሪያና የንቅናቄ ማስጀመሪያ አካል የሆነ የተቀናጀ የተፋሰስ ልማት ሲምፖዚየምና አውደ ርዕይም የአፈር ሀብታችን ለብልጽግናችን በሚል መሪ ሀሳብ በሳይንስ ሙዚየም ተከፍቷል። ምክትል ጠቅላይ ሚኒስትሩ በመክፈቻ ንግግራቸው የግብርና ዘርፍ ከጥቅል ሀገራዊ ምርት ከ32% በላይ ድርሻ በመሸፈን ለኢኮኖሚ ስኬት ከፍተኛ አስተዋጽኦ እያበረከተ የሚገኝ መሆኑንም ገልጸዋል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር ከተጎዱ ሀገራት በቀዳሚነት የምትጠቀስ ሆና መቆየቷን አውስተዋል። ለአብነትም በደጋማ የሀገሪቱ አካባቢ የሚገኘው 50% መሬት በከፍተኛ መሸርሸር የተጎዳ መሆኑ፣ በሀገሪቱ በየዓመቱ 1.5 ቢሊዮን ቶን የሚገመት የአፈር ክለት እንደነበርም ገልጸዋል። ይህም የአፈር ለምነትን በመቀነስ ምርታማነት እንዳይጨምርና ለአየር ንብረት ለውጥ ተጽዕኖ ተጋላጭ እንዲሆን ማድረጉን አንስተዋል። መንግስት ችግሩን በዘላቂነት ለመቅረፍ የአረንጓዴ አሻራ ልማትን ከተፋሰስ ልማት ጋር በማቀናጀት ህብረተሰቡና ባለድርሻ አካላትን ያሳተፈ የልማት ስራ መተግበሩን ገልጸዋል። በዚህም አርአያነት ያለው ውጤት በማስመዝገብ ላይ ይገኛል ነው ያሉት።
ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር በጣም ከተጎዱ ሀገራት በቀዳሚነት የምትጠቀስ ሀገር ሆና ቆይታለች። ላብነትም 50% የሚሆነው ደጋማው የሀገሪቱ ክፍል የሚገኘው መሬት በከፍተኛ የመሬት መሸርሸር የተጎዳ ነበር። እንዲሁም በመላው ሀገሪቱ በየዓመቱ 1.5 ቢሊየን ቶን የሚገመት አፈር ሲከላ ቆይቷል። ሀገራዊ ተግዳሮቱን በአግባቡ የተረዳው መንግስታችን ችግሩን በመላው ህብረተሰብ ንቅናቄና በባለድርሻ አካላት ተሳትፎ ለመቅረፍ ስትራቴጂ ነድፏል። ይሄም የአረንጓዴ አሻራ ልማትና ከተፋሰስ ልማት ጋር በመቀናጀት የሚከናወን ነው። ከዚህም ጋር ለዘላቂ የተፈጥሮ ሀብት ልማትና አያያዝ ምቹ ሁኔታን ለመፍጠር የፖሊሲና የሕግ ማዕቀፎች ተዘጋጅተው እንዲተገበሩ እየተደረገ ይገኛል።
ለዘላቂ የተፈጥሮ ሀብት ልማትና አያያዝ ምቹ ሁኔታን ለመፍጠር የፖሊሲና የሕግ ማዕቀፎች ተዘጋጅተው እየተተገበሩ መሆኑንም ጠቅሰዋል። ባለፉት ዓመታት ሀገሪቱ ያስቀመጠቻቸውን ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት ህዝቡ በየዓመቱ እስከ 60 ቀናት በሚቆይ የነጻ ጉልበት አስተዋጽኦ እያበረከተ ነው ብለዋል። በዚህም የበጋ ወራት የአፈርና ውሃ ጥበቃ ስራዎችን የማከናወን ባህል ማዳበሩን በተለያዩ የግብርና ልማት ዘርፎች ተጠቃሚ መሆኑን ገልጸዋል። የአረንጓዴ አሻራ የምግብ ሉዓላዊነትን ለማረጋገጥና የደን ሽፋንን በማሳደግ በኩል ወሳኝ ሚና እየተጫወተ መሆኑን ገልጸው አርሶ አደሩ በፍራፍሬና በእንስሳት መኖ ተክሎች ተጠቃሚ መሆኑን አንስተዋል። በሚቀጥሉት 15 ዓመታት በሚሊዮን ሄክታር የሚቆጠር የተራቆተ መሬትን ለማገገም የኢትዮጵያ የስትራቴጂክ ኢንቨስትመንት ማዕቀፍ ተዘጋጅቶ በስራ ላይ ውሏል ብለዋል። በመሆኑም የተፋሰስ ልማትን በማስፋት የአፈር ሀብትን ለሀገር ብልጽግና ለማዋል ሁሉም አካላት በቅንጅት ሊረባረቡ እንደሚገባ ጠይቀዋል። ውጤቱን አጠናክሮ ለማስቀጠል የዘንድሮ ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄ ላይ በስፋት በመሳተፍ ማሳካት እንደሚገባም ጥሪ አቅርበዋል።
ባለፉት ዓመታት ሀገሪቱ ያስቀመጠቻቸውን ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት በሚያስችል መልኩ ሀገራዊ የተቀናጀ የተፋሰስ ልማትን ለማከናወን መጠነ ሰፊ ስራ ሲከናወን ቆይቷል። በመሆኑም ሕዝባችን በየዓመቱ እስከ 60 ቀናት በሚቆይ የነፃ ጉልበት አስተዋጽኦ የበጋ ወራት የአፈርና ውሃ ጥበቃ ስራዎችን በማከናወን ከፍተኛ ባህል እያዳበረ መጥቷል። በውጤቱም የለሙ ተፋሰሶች አርሶና አርብቶ አደሮች፣ ሴቶችና ወጣቶች በቁም እንስሳት እርባታ፣ በንብ ማነብና በመስኖ ልማት ስራዎች ወዘተ በመሰማራት ገቢያቸውን እያሳደጉና የገቢ አማራጮችን እያሰፉ ይገኛሉ።
የግብርና ሚኒስትር ዶክተር ግርማ አመንቴ ኢትዮጵያ በተፈጥሮ ጸጋ የታደለች ብትሆንም ባልተገባ አያያዝ ለአካባቢ መራቆትና ለተፈጥሮ አደጋዎች መጋለጥ አጋጥሟታል ብለዋል። መንግስት ችግሩን ለመቅረፍ ተፋሰስን መሰረት ያደረገ የተፈጥሮ ሀብት ጥበቃና ልማት ስራ ማስጀመሩን አንስተዋል። በተለይም ተፋሰስን የማልማት ስራ ዋና ባለቤት ህብረተሰቡ መሆኑን በማመን ከፍተኛ ንቅናቄ መፈጠሩን ገልጸዋል። በዚህም በየዓመቱ 14 ሚሊዮን ህዝብ በማሳተፍ በተሰራው የተፋሰስ ልማት ተራቁቶ ከነበረው መሬት ውስጥ 33.6 ሚሊዮን ሄክታሩ እንዲያገግም መደረጉን ጠቅሰዋል።
ህብረተሰቡም የተፈጠረለትን ምቹ ሁኔታዎች በመጠቀም በየአካባቢው ተደራጅተው በራሱ ሙሉ ፈቃደኝነት ያለምንም ክፍያ በዓመት እስከ 60 ቀናት ነጻ ጉልበት አስተዋጽኦ በማድረግ በየአካባቢ ያለውን ተፋሰስ ልማት ስራ በነቃና በተደራጀ አግባብ ሲያከናውን የቆየና ዛሬም በማከናወን ላይ ይገኛል። እስካሁን የተደረጉት የተቀናጁ ጥረቶችም 33.6 ሚሊዮን ሄክታር የተጎዳ መሬት መልሶ እንዲያገግም የተደረገ ሲሆን፣ ከዚህ ውስጥም 24 ሚሊዮን ሄክታር መሬት በህብረተሰቡ ነጻ ጉልበት ተሳትፎ ወይም በህዝብ ንቅናቄ የተሰራ ነው። በየዓመቱ የሚካሄዱት የተፋሰስ ልማት ስራዎች በአማካይ 14 ሚሊዮን ህዝብ የሚሳተፍ ሲሆን፣ ይህም በገንዘብ ሲተመን 18 ቢሊዮን ብር ሊሆን እንደሚችል ይገመታል።
በኢትዮጵያ የዓለም አቀፍ የግብርና ፈንድ ዳይሬክተር ማዊር አቺቲማ ኢትዮጵያ ለተፈጥሮ ሀብት ጥበቃ የሰጠችውን ትኩረት አድንቀዋል። የአረንጓዴ አሻራ መርሃ ግብር በርካታ የተራቆቱ አካባቢዎችን እንዲያገግሙና ደን እንዲለብሱ እያደረገ መሆኑን ተናግረዋል። እንደ ልማት አጋርነታችን ለአካባቢ ጥበቃ ስራ የምናደርገውን ድጋፍ አጠናክረን እንቀጥላለንም ብለዋል።